አይነት ወሬ አታውሪ። በማርያም እኔ ይጨንቀኛል።
ቢበጃቸው ነገር አይደለም።
ሀሰን ምን ላይ ነህ? አያልቅብህ። ምን ላይ ነህ? ርዕሱ ምንድን ነው? ጅማሬው ምንድን ነው? እንዲሁ ትትት ብሎ ጨረሰው፣ ምንም ነገር ሳይል ማለት ነው። ገባኝ።
እና እየጠረጉ እያስተካከሉ ምናምን ካለ
በኮብልስቶን ነው በመጥረጊያ የሚጠረገው የሚስተካከለው በምንድን ነው? ምንም ምንንም ሳትናገር ሀሰን። ኧረ ወይኔ ግራ የገባው ቤተሰብ፣ እስኪ ማን ነው ግራ የገባው? ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? የሀሰን ወሬ ማለት ነው ከመጀመሪያው እስከ መጨረሻው ድረስ ግራ ያጋባችሁ፣ ግራ ያጋባችሁ ብቻ ጻፉልኝ። ምን አንድ ርዕስ እንኳን ትንሽ እንኳን ሚስጥር ትንሽ ምሳሌ እንኳን ሳታወራ ቪዲዮውን ጨረስከው። ወደ 14 ነው 15 ነው ምናምን ቪዲዮ ደቂቃውን አላየሁትም። ብቻ ግን እስከ መጨረሻ ድረስ የሀይሚና የብሩኬን ብቻ ስማቸውን ጠራ፣ ርዕስ ብቻ ያወራው። አንቺ ብትናገር ይሻላል፣ አንቺ እንዲህ ብትሆኝ ይሻላል፣ አንቺ ወደዚህ ብትሄጅ ይሻላል። Oh my God! መግቢያ ላይ ያስቀመጥኩላችሁ የብሩኬና የሀይሚ እንትን የሀይሚ ቪዲዮ ቡታጅራ እያለች prank ያደረገችው ለምን አረግሽው ብትሉኝ ሀይሚ physical ሏን እንድታዩት ብዬ ነው። ሀይሚ አንድና አንድ በቃ ያለችበት ጨዋታ ላይ ነች። ጨዋታው ደግሞ በኋላ ያው ያስተምራችኋል። እሱን ደግሞ አምናችሁ መቀበል ነው። ስለዚህ አሁን ጨዋታው የተጀመረው ከማን ጋር ነው? ስራ ልበላችሁ መሰለኝ። ስራው የተጀመረው ከማን ጋር ነው? ከሀሰን ጋርና ከሀይሚ ጋር ነው። አንድና አንድ የተጀመረው ከሱ ጋር ነው። እናንተ ዝም ብላችሁ ከትምህርት ቤት አፍቅራ ይሆናል ሀይሚ ስትጻጻፍ ፍጹም ያወጣባት ሚስጥር አለ። ኧረ ብዙ ነገር ነው እያላችሁ ያላችሁት። እንዲሁም ደግሞ ምግብ ቤት ይዟት የሚሄድ አለ። ወደ ትምህርት ቤት ስትሄድ ኧረ ያያችሁ ትመስላላችሁ። አንዳንዴማ ላይ የማይሰማ ጉድ የለም። ለነገሩ ራሳችሁን እያጽናናችሁ ለራሳችሁ ለመጽናኛ ይመስለኛል እንደዛ የምትሉት ማለት ነው። ያንን ሁሉ ግን ቢሰሙ oh my God ከባድ ነው። ዛሬ ደግሞ ቅድም ላይ ቪዲዮ ለቀቄ ነበር። አትቀበጣጥሬ ብላችሁኛል። እኔ እኮ ያየሁትና የሰማሁትን ነገር እኮ ነው እኔ የማወራው እንጂ እኔ ምንም ያልኩት ነገር የለም። ደግሞ እውነተኛ የሆነ ነገር ስሰማ ወደ እናንተ ይዤ እመጣለሁ። አሁን እኔ ዛሬ ለምን አብሮ ማርያም አላየኋቸውም ላልኩበት ነገር ያ እሱ ለምን እሱም በሌላ መንገድ ሄዷል፣ እሷም በሌላ መንገድ ሄዳለች። ያ ከሚሆን ለምን አንድ ላይ አልሄዱም ብዬ ጥያቄ ነው የሰጠሁት። ብዙ ጊዜ መንፈሳዊ ቦታ ላይ አብረው አይሆኑም እንደዚህ አይነት አልኩኝ፣ ጠየቅኩኝ። ጥምቀትን ውለዋል አላቸው። ጥምቀትን ታዲያ ምን ግብዣ ሲጋብዛት ካፌ ነው ያየ ነው እንጂ እንደዚህ ቤተክርስቲያን ቦታ ሄደው አላየናቸውም። ቪዲዮን የሰሩልን ልብሱን ለብሰው ነው የሰሩልን እንጂ ዛሬ አሁን ሀይሚ የሄደችው ትክክለኛ የንግስ ቦታ ነው። እንደዚህ ቦታ ለምን ከብሩክ ጋር ሄደችን ብዬ ነው ጥያቄ ጠየኩት። Anyways እሱ አያስጨንቅም። እኔም ግልጽ እንዲሆንላቸው ነው። ለፋሲካ የተሻቸው አይነች ተጋርዷል ሌላላችሁን ሰዎች አይቻችኋለሁ፣ ግን ስላልገባኝ ነው እና ሀይሚ አንድና አንድ አሁንም ብሩክን መፈተን ላይ ነው ያለችው። ያንን ደግሞ የምታደርገው ከሀሰን ጋር ነው። ሀሰን ደግሞ 100,000 መግባት ይፈልጋል። ስለዚህ 100,000 አስገቡትና ሚስጥሩ ይወጣል። ሀሰን ያለ ያለው እንደዛ ነው። ሌላ ምንም አዲስ ነገር የለውም። ቤተሰብ አሁን አሁን ተነቃቅተናል። ምንም አዲስ ነገር የለም።
ጓደኛው ነች እብየዋለሁ።
በቪዲዮ የምታያት በፎቶ የሚያሳዩ ልጅ
እሷ ነች፣ ልጄ ነች። እሺ ልጄ ነች።
ወርቅ ነሽ።
ጓደኛም ፍቅረኛም ከሆነ አይቀር እንደ ህያብና እንደ ኤፋ ዶሮ ሰራችልኝ ብሎ አላስመሰከረም። ስትሰራ ሳትታይ ይሄኔ የተንቢ ናት የሰራችው። እንኳን ዶሮ ምንም የሚነካት አትመስልም፣ ህያብ እንደሆነች ማለት ነው። እሷ የምታውቀው ጸጉሯ ማሰማመር ብቻ ነው። አውቄ ነው ስቀልዳችሁን ኤፋ ልፎግርበት ብዬ ነው። እናንተ ግን ማለት ነው ሴት ከሌለበት ቤት አያምርም የሚባለው ነገር እውነት ነው። እንዴት መሰላችሁ? አሁን ኤፋን እንዲያው በፊት እንደዚህ ብዙም ያስቃል ያጫውታል፣ ግን እንደዚህ ቪዲዮ ላይ አምጥቼ ስለሱ መስራት አልችልም ነበርና ሴት ሲኖር ያኔ ቤት ይሞቃል የሚባለው ነገር እውነት ነው። አሁን የኤፍሬም ቤት ሞቅ ደመቅ እያለ ነው። ደግሞ በጣም ደስ የሚል free በሆነ በቃ ቤተሰቦቹ እናቱንም ማስተዋወቀ አባቱንም ማስተዋወቀ እግዚአብሔር። እንደገና ደግሞ እሷ ምንም አልፈራችም። እናንተ እንግዲህ የተንቢ ታውቋታላችሁ እንዴት እንደምትሳደብ እንዴት እንደምትሆን። እሷን ደፍሮ ሄዶ ማናገር ማለት እንግዲህ አስባችሁታል። በዛ ላይ እኔ እንጃ ቤተሰቦቿን በጣም ጥሩ አቀባበል ግን እንደው የገጠር እናቶች ደስ አይሉም? እናትየዋ ወርቅ ብዬሻለሁ የኔ ወርቅ ካፋቸው ሲወጣ ደስ ሲል ቃላቱ እግዚአብሔር። ወይኔ እናቶች እንደው ረጅም እድሜና ጤና ይስጣችሁ እንደው ማርያምን። እንደገና ደግሞ እንደው ሀገራችንን ለእናንተ ሲል ዱዓ ያድርገው። በእናንተ ንጹህ በሆናችሁበት ጊዜ የተፈጠረ ነው እንጂ አሁን በእኛ ኃጢአት ይኸው እየተቀጣን አይደለ ያለ ነው።
እና ብቻ እግዚአብሔር ሀገራችን ሰላም ያድርገው። እና ኤፋ ከቤተሰቦቹ ጋር አስተዋውቀ ግልግል በቃ እንደዚህ እንዲህ ምን አስጨናነቀው? ፍቅረኛዬ ናት፣ ፍቅረኛዬ ናት ርፍ። ያ አሁን እኮ ግማሹ የሚወዛገበው በብሩኬና በሀይሚ በቃ እሷም የምትፈልገው ነገር አለ። እሷ አፈቅርሃለሁ እንድትለው ፈልጋ ነው ትላላችሁ። ምን እንደሆነ እኛ ችግራቸውን አናውቅም። በቃ ተፈጠረ ተፈጠረ፣ የሆነ ሰዓት የሆነ ትምህርት ይባላል ይጀመራል፣ በዛው ይቀጥላል። አሁን ደግሞ የጀመረችው አንድና አንድ ብሩክ ላይ አንድ ነገር አይታለች። እሱን ለማስተማር ነው። እሱን ትናገር ሁል ጊዜ እሱ መፈተን መማር እሱ በቃ እንዴ ሁለተኛ ዩኒቨርሲቲዋ ነው እንዴ ለሀይሚ ሁሌ ማስተማር ሁሌ አለ እንዴ አንዳንዴ ማለፍ አለበት እንዴ የምን ማስጨነቅ ነው እንደዚህ። ዛሬ ራሱ share ሲያደርግ የሀሰንን ምንድን ነው ያለውን ነገር አስረዱኝ፣ አታስጨንቁኝ። ለምን ታስጨንቁታላችሁ? እውነት ነው ምንም በማያውቀው ነገር ምንድን ነው prank ስ ቢሆን እንደዚህ ነው እንዴ? ኧረ ያማል፣ በጣም ይጨንቃል። ወይኔ ቡቡ ያይዞ ለማንኛውም የኔ አባቴ የኔ ጌታ ኡፍ ወዴት ልደብቅህ ሄዳ ምን አይነት ስቃይ ነው በሱ ጭንቀት። እግዚአብሔር ሲጨነቅም በአንድ ጊዜ ነው የሚጨነቀው። ጭንቀቱንም ሲረሳ ደግሞ በአንዴ ነው የሚረሳው። ሀይሚዬ ደግሞ እንደው ይቅርብሽ ይሄ ስራ፣ የምሬን ነው እውነት። እና ትናንትና አልቅሰሽ አሳዘንሽን፣ ዛሬ ደግሞ ስቀሽ ነጭ። የሴት ገለቴ አለ እዚህ ጋር ያለችው ደግሞ እንደው እኔ ግርም የሚለኝ ነገር ከምንም በላይ የአብርሽ አይኑን ጨወጥ አይኑን በጨዋጡ ምን ሊሰራ ነው ዛሬ ሩታ ጋር ሄደው ምን ሊሆን ነው? እሰይ እንኳን እንኳን ቆሌህን ገፈተ መልሰ መጣ አብርሃም። ምን አስኬደህ እስኪ ጥሩ ስራ የሰራ መሰለህ እንዴ? ትናንትና ከፍቅር ጋር እንደዛ ሽር ጉድ ስትል፣ ኧረ በስመ አብ! ኧረ እናንተ ምን አይነት ኧረ ለተመልካች ምን ትምህርት ነው እያስተማራችሁ ያላችሁት? አብርሽና ሩታ ጉድ ነው። ምንድን ነው ነገሩ? አልገባኝም። ይቺ ሜሪ ምንድናት? Bodyguard ናት፣ ጸጥታ አስከባሪ ናት እንዴ? ወጣችበት እኮ ዛሬማ። ወይኔ አብርሽ ልረጋግጠው ነበር፣ ልረጋግጠው ነበር። በዛ በእንትኗ እንደ ቁጭ ብላበት ቢሆን ጉድ ነበር የሚፈላው። ትንፋሽ መተንፈስ ነበር የሚያቅተው። እንዴ ጭራሽ እግሯን አንስታ፣ ኧረ ያ የተሰራው ስፖርት ሁሉ ለአብርሃም ነው እንዴ? ጽጌማ ጸጉሯን ነጭ ታጣለቻት ማለት ነው። ወይ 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 አለች። አይ አሁን ከዚህ ምን ትማራላችሁ? ዳኒ ለብቻው ርርርር ይላል። ይቺ ለብቻዋ በቦስቅ በእርግጫ በጥፊ ትላለች። ሜሪ ተብዬዋ አይ እድሌ፣ ወይኔ ዩቱብ እንዲህ በቃ መቀለጃ መሳቂያ ሆነን ቀረን። እኛም እንዲህ ወተን እንደ ቁም ነገር ብለን እንደዚህ ያወራ ነው ወሬ ምን ተቀባጠር ያለሽ እንባላለን እኛም ማለት ነው። ታዲያ እንደነሱ እዚህ ጋር ቀኔ ነገማ ማለት ነው የማዳምን ሽንኩርት፣ ቲማቲም፣ ኮሳ ድርድር አረግና ማለት ነው አንዱ ውርውር ሳረገው አንዱ ተመልሶ እኔ ጋር ይመጣል። አንዱ ወረውሮ ነው እንደዛ ነው የምሰራላችሁ ካሁን በኋላ ማለት ነው። ቤተሰብ እውነት ፈታ ነው የማረጋችሁ እንዴ! ምክንያቱም ዛሬ ብርቱካኑንም ሙዙንም እንደ ደህና ነገር ቅብል ብላ አናቱ ላይ ስትል ወይኔ አብርሃም መዋረድ ከሆነ አይቀር እንደዚህ ነው። ምን ልትሰራ ሄድክ? ቆይ ምን ትሰራለህ እንዴ? ቤቴ ብላ ሩታ ትምጣ። የዛን ሰዓት መቀበልም መመለስም ያንተ ፋንታ ነው የሚሆነው። እምቢ ብላ ነው የሄደችው እሷ። አረ ወይኔ በሳቅ ሞትኩኝ ዛሬ የምሬን። ቪዲዮውን እስከ መጨረሻቸው ስቄ ነው የሞትኩት። ስቄ ጉድ እኮ ነው ለነገሩ። ምንም አያስቅም ማለቴ ያሳቀኝ የልጅቷ ሁናቴ ነው። በዛ ውፍረቷ እንዴት ብላ ነው ተሽከርክራ ብታገኘው ማለት ነው አናቱን ብላ መሬት ደፍታው እንደምረግጠው እርግጠኛ ነበርኩኝ። እና በጣም ከባድ ነው። ብቻ ግን ኧረ ምን አይነት ድራማ ነው እያስተማሩ ያሉት እንጃ። ምንድን ነው ሰሞኑን YouTube channel ላይ ማለቃቀስ በዛ። ሁሉም አንድ አይነት ፕሮግራም ነው የሚሰራው ሁሉም። ኧረ የጨረቃ family ግን ከዚህ ውስጥ ውጡ እናንተ በፍቅራችሁ ነው። ቤተሰብ በጣም ብዙ ብዙ ቤተሰብ የሚወዳችሁ በእንደዚህ አይነት ነው፣ በሌላ አያውቋችሁም። ሀይምዬ ተይ ትምህርት ይቅር፣ ባይማሩ ይቅሩብሽ፣ ይቅርብሽ። እውነቴን ነው፣ ባይማሩ ይቅርብሽ። እንዴ አሁን እውነት ጥፋት ቢኖር ኖሮ ማለት ነው እንደው ሀሰን ይሄን ያህል ያወራው ወሬ ውስጥ ምን ቁም ነገር አለ? እስኪ ንገሩኝ እስኪ። አንድም ነገር እኮ የለም ቤተሰብ ብቻ። ለማንኛውም ለሁላችንም ልቦና ይስጠን። ደህና አደሩልኝ ቤተሰብ። ነገ ቡሩኬ በመልካም ይመጣል።